በኢትዮጵያ ከታችኛው የጤና ተቋም ጀምሮ በሁሉም የጤና ተቋማት በዲጂታል መረጃ መሰብሰብ የሚያስችለውን DHIS2 የተሰኘው መተግበሪያ ከተጀመረ ሰነባብቷል። DHIS2 በሁሉም የጤና ተቋማት የሚገኝ መረጃ በዲጂታል መንገድ መሰብሰብ የሚያስችል በተለያዩ ዓለም ሀገራት ተግባራዊ እየተደረገ የሚገኝ ዲጂታል የጤና መረጃ አያያዝ ስርዓት መተግበሪያ ነው። በኢትዮጵያ አገልግሎቱ መተግበር ከጀመረበት ጊዜ አንስቶም በበርካታ የጤና ተቋማት ተግባራዊ እየተደረገ ይገኛል።
University of Oslo ይሄንን system በመስራት ሀገራት እንዲጠቀሙ፣ open source platform ነው፣ እንዲጠቀሙ የተደረገ ነው። So ያንን ሶፍትዌር ተጠቅመን በእኛ ሀገር context፣ በእኛ ሀገር አገልግሎት አሰጣጥ እና የመረጃ አሰባሰብ ስርዓት ውስጥ ቃኝተን ያንን ሶፍትዌር እየተጠቀምን ነው። So DHIS2 እንግዲህ ከሁሉም የመንግስት ተቋማት ማለት በሚቻል ደረጃ የ power እና የኔትወርክ አገልግሎት ያገኙ የጤና ተቋማት በሙሉ እንዲጠቀሙበት ተደርጓል።
በፌዴራልና በሁሉም ክልሎች ተግባራዊ የተደረገው የዲጂታል ጤና መረጃ አያያዝ ስርዓት በመረጃ አያያዝ በኩል የነበረውን ችግር መቅረፍ ችሏል ተብሏል። በጤና ተቋማት በየዕለቱ የሚሰጡ አገልግሎቶችን መረጃ በዲጂታል እንዲሆን የማድረግ ስራና መረጃውንም መጠቀም ለሚሹ አካላት ማግኘት የሚችሉበት ሁኔታ መፍጠርም ተችሏል።
ዲጂታል ካደረግን በኋላ almost ከ95% ከተለያየ issue ጋራ ካልተገናኘ ሪፖርቱ ይመጣል ማለት ነው። እሱ ብቻ ሳይሆን መረጃ ጥራትም አልነበረውም ከዚህ በፊት የሚመጣው። የአሁኑ መረጃው የተጣራ ነው። ለውሳኔ ለመስጠትም ይረዳል ማለት ነው።
በክልሉ ውስጥ የሚሰጡ የጤና አገልግሎቶችን ተደራሽ በማድረግ ማህበረሰቡ ለሚጠይቀው ጥያቄ አፋጣኝ ምላሽ መስጠት ያስችለዋል። ለተመራማሪዎች፣ ለአጋር አካላት እንደዚሁም ለተለያዩ አገልግሎት ለሚፈልጉ አካላት መረጃውን ተመርኩዘው ለክልሉ አስፈላጊውን የጤና ድጋፍ እንዲያደርጉ ያስችላል ማለት ነው።
ከፋና ጋር ቆይታ ያደረጉ የኦሮሚያና አማራ ክልሎችም በመረጃ አያያዝ በኩል ለውጦች መኖራቸውን ተናግረዋል። ከ7 ዓመት በፊት በተጀመረው የጤና መረጃ አያያዝ ስርዓቱ በፌዴራልና በክልል የሚገኙ ከ3000 በላይ ጤና ጣቢያዎች ተግባራዊ እያደረጉት ይገኛል ነው የተባለው።
Specially ከ1425 ጤና ጣቢያ ወደ 110 እና ወደ ከ6700 ጤና ኬላዎች ሪፖርቱ በዛ በኩል ነው የሚመጣና data ውን በመዘመን መልኩ DHIS2 ረድቶናል ማለት ነው እንደ ክልል።
በሆስፒታል በሁሉም ጤና ጣቢያ ደግሞ በክልል ውስጥ ካሉ ከ800 በላይ ጤና ተቋማት የጤና መረጃ ስርዓት DHIS2 እየተተገበረ ይገኛል።
ከ region ውስጥ normally 13ቱ ሆስፒታሎች implement ያደርጋሉ። 123 ጤና ጣቢያዎች implement ያደርጋሉ። Normally እነሱን data ያደርገዋል። 57ቱ ወረዳ ሙሉ implement ያደርጋል። ከከተማ አስተዳደር ጀምር ማለት ነው። ይህን implement ያደርጋል።
አሁን እንግዲህ ጤና ጣቢያዎች ከ4000 ጤና ጣቢያ ወደ 3600 አካባቢ የሚሆኑ ጤና ጣቢያዎች ይሄንን system በመጠቀም መረጃ መሰብሰብ መጠቀም ችሏል። 400 አካባቢ የሚሆኑ የመንግስት ተቋማት፣ የተወሰኑ የግል ተቋማት፣ ሆስፒታሎች እና ክሊኒኮችን ይህን መጠቀም ጀምሯል። ከዛ አንጻር እንግዲህ እስካሁን ላለፉት 8 ዓመታት ቢያንስ እስከ 1 ቢሊዮን የሚሆን record ኦች ተሰብስበዋል ማለት ነው።
በተለያዩ ዓለም ሀገራት ይህንን መተግበሪያ ከጤናው ዘርፍ ባለፈ ለሌሎች ዘርፎችም ይጠቀሙታል።
It is mostly with health data
ስርዓቱ አሁን ላይ በሀገራት በስፋት በጤናው ዘርፍ ላይ ይዋል እንጂ ለትምህርትና ለሌሎች ዘርፎች ጠቃሚ ነው። እንደሚታወቀው ሀገራት ከአንድ ምንጭ ብቻ የተገኘ መረጃን አይጠቀሙም። ስለዚህ እነዚህ ከተለያዩ ምንጮች የሚመጡ መረጃዎች ወደ አንድ ቋት የሚያስገባ ስርዓት ያስፈልጋል።
together on the same place.
ይህንን የጤና መረጃ ስርዓት አያያዝ ሀገራት የጤና መረጃቸውን በተገቢ መንገድ እንዲሰበስቡ ያግዛቸዋል።
Currently, you can do a lot of things with it. It is not only
አሁን ላይ በመረጃ ብዙ ነገር መስራት ይቻላል። ተቋማት እንዲሁ በዚህ በሽታ ላይ እንዲህ አይነት ቁጥር አገኘን ለማለት ብቻ አይደለም መረጃውን የሚሰበስቡት። ለምሳሌ በኮቪድ ወቅት በርካታ ሀገራት መረጃቸውን በሚገባ ማስተዳደር ችሏል። በተመሳሳይ በወባና በህፃናት ላይ በቂ ስራን ለመስራት ይህ የመረጃ ስርዓት ወሳኝ ነው።
that means it is a good thing. So
DHIS2 የተሰኘው መተግበሪያ በኢትዮጵያ ቀደም ተብሎ የተጀመረ ቢሆንም በመተግበሪያው ላይ የነበሩ ክፍተቶችን በማረምና ለኢትዮጵያ በቀረበ መልኩ እንዲሆን ለማድረግ ተሻሽሎ መተግበር ጀምሯል።
ዛሬ ጨርሰናል ብለን የምናቆመው አይሆንም። ነገ የተለየ ፍላጎት ሊመጣ ይችላል። ቴክኖሎጂ evolve እያደረገ ስለሆነ ፍላጎቶች በመጡ ቁጥር እየተቀየረ የሚሄድ ስርዓት ፍላጎቶችን መሸከም የሚችል መሆን አለበትና እሱን ደግሞ እኛ ድጋፍ ለማድረግ በተለይ ጤና ጥበቃ ላይ ብቻ፣ ጤና ላይ ብቻ ሳይሆን በሌሎች ሴክተር መስሪያ ቤቶችም ይህ system መተግበር አለበት ብለን እናስባለን።
በቀጣይም በጤና መረጃ አያያዝ ስርዓት ላይ የተሻሉ ስራዎችን መስራት እንዲቻል ዘርፉን የበለጠ ማዘመን የሚያስችል እቅድም ታቅዷል።
Next እንግዲህ የምንጠብቀው ምንድን ነው? አሁን ጊዜው የመረጃ የመጠቀም ጊዜ ነው። So በጣም ግዙፍ የሆነ data አለን። Globally ደግሞ artificial intelligence AI enabled የሆኑ ቴክኖሎጂዎች እየመጡ ስለሆነ ይህንን data በ artificial intelligence በመቃኘት በተሻለ ደረጃ የመጠቀም ስራ ይሰራል። በተረፈ ይህንን system ከሌሎች system ኦች ጋር ደግሞ በማናበብ ጥራት ያለውን data ከሁሉም የ service unit ኦች የመሰብሰብ ስራ በሰፊው የሚሰራ ነው የሚሆነው።